ደላላዋ ጋር ሲደወል ስልክ በስርዓት አንስታ አታወራም። ምን አገባችሁ ማናችሁ ብላ ነው ስልክ የምትዘጋው። ስለ ልጅቱ ምንም አይነት መረጃ መስጠት አትፈልግም። ይሄ ነገር ከጀርባው የሆነ ነገር አለ። ሁላችሁም በቃ ዝም ተብሎ ሞተች ተብሎ የሚለቀቅ ነገር አይደለም። ወደ አሜሪካን process ጀምራ ገንዘብ ተበልታለች የሚባል የተለያዩ አጠራጣሪ የሆኑ ምንጮች እኔ ጋር እየደረሱ ስለሆነ እባካችሁ ይህንን ነገር ይዛችሁት እባካችሁ የሆነ ነገር ማወቅ እንፈልጋለን። ሞት ለማንም አይቀርም። ግን እቺ ልጅ እውነቷ ይውጣ፣ ሀቋ ይውጣ። እንዴት ሞተች? ለምን ሞተች? ምክንያት ምንድን ነው? ማንም ሰው ቀኗ ደርሶ ከሞተች okay፣ ግን ከጀርባዋ በጣም ብዙ ችግሮች እንዳሉ ነው ምንጮች የሚያመላክቱት ማለት ነው። እባካችሁ share duet አድርጉ።
የስደት መጨረሻው እንደዚህ ሲሆን እጅግ በጣም ነው ልብ የሚሰብረው፣ እውነት ለመነጋገር ማለት ነው። እንደዚች ልጅ ልቤን የሰበረው ምንም ነገር የለም። ስለዚች ልጅ በጣም ብዙ ነገር እየተባለ ነው። እኔ ግን ምንም ነገር ማለት አልፈለኩም። ምክንያቱም ትክክለኛው መረጃ እጅ ላይ እስካልገባ ድረስ ምንም ነገር ማለት አልፈልግም ብዬ ማለት ነው። አሁን ግን እጅግ በጣም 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 እውነቴን ነው የምላችሁ ማለት አሁን አሁን እየወጡ ያሉ መረጃዎች በጣም የተለያዩ መረጃዎች እየወጡ ይገኛሉ። እንግዲህ መሲ ያለችውን ሰምታችኋል ብዬ አስባለሁኝ። እናቷ እኔ ጋር ነው የደወለችው። ደውዬ ሳናግራት እንግዲህ ሙሽራዬን ላኩልኝ ብላ አለቀሰች። እንግዲህ ያው በጣም እንደምትቀርባት አይነት ሆና ነው ስታወራ የነበረውና እንግዲህ ሽንት ቤት ገብታ ሽንት ቤት እንደገባች በዚያው ወድቃ ህይወቷ እንዳለፈ ነው እየተናገረች ያለችው። ሌሎቹ ደግሞ የሚያወጡት መረጃ በጣም የተለያየ ነው። ይቺ ልጅ እንግዲህ ዱባይ ላይ የቆየች እንደሆነች እና በህገ ወጥ የቆየች ልጅ እንደነበረች፣ አሁን ግን ህጋዊ ከሆነች ገና 9 ቀኗ፣ ማለትም ትኬቷን፣ ወረቀቷን፣ መታወቂያዋን ከተቀበለች ገና 9 ቀኗ ነው። ስራ ከጀመረች ደግሞ 8 ቀኗ ነው ተብሏል። እንግዲህ መሲ የምታወራው ልክ አብሮ እንደሚኖሩ አይነት ሆና፣ ልክ አብራት ተቀምጣ ሄዳ ሽንት ቤት ገብታ እንዳየቻት አይነት ሆና ነው የምታወራው እሷ ማለት ነው። Real ነው። ከቤተሰቦቿ ጋር ልትገናኝ ትችላለች። አው እየተገናኘ ነው ብላለች ከእናቷ ጋር። ግን ሌሎቹ ጓደኞቿ ደግሞ መግቢያ ላይ ያየችዋት ልጅ በጣም ረጅም ቪዲዮ የሰራችው እኔ አጠር አድርጌ ነው ያስገባላችሁ። እሷ እንግዲህ ፓስፖርቷም ሁሉም ነገሯ ያለው እኔ ጋ ነው። እባካችሁ ይህን መረጃ ይዛችሁ እስከ መጨረሻው ድረስ ልታዘልቁ የምትችሉ ሰዎች አናግሩኝ፣ ብዙ መረጃ አለኝ። ከደላሏ ጋርም ስናወራ የነበረውን record አድርጌ ይዤዋለሁኝ። ልጅቷ በፍጹም ሽንት ቤት ወድቃ አይደለም የሞተችው። ሁላችሁም ድምፅ ልትሆኑ ይገባል። እሷ እንግዲህ ሞታለች። ሞት ለማንም አይቀርም። ነገር ግን በሌሎች እህቶቻችን ላይ ይሄ ነገር መደገም የለበትም። ልጅቷ እንግዲህ ወደ አሜሪካ process ም ጀምራ እንደነበረ ነው እየተናገሩ ያሉት ማለት ነው። እንግዲህ እውነት ለመነጋገር እኔ በጣም ግራ የገባኝን ነገር ልንገራችሁ። ቲክቶክ ላይ እንግዲህ ብዙ ሰዎች ቪዲዮ በሷ ላይ እየሰሩ ነበረ ዩቱብ ላይም፣ እና ለምንድን ነው በሷ ቪዲዮ የምትሰሩት? ፎቶ ለምንድን ነው በየቦታው የምለጠፉት? ቤተሰብ አላቸው፣ ቤተሰብ አላት እኮ፣ ለቤተሰብ አታስቡም ወይ? ቤተሰብ ይደነግጣል አትሉም ወይ? እያሉ በጣም ብዙ ሰዎች ሲቆጡ ነበር እና ፎቶዋንም ለማጥፋት በጣም ብዙ ጥረት እየተደረገ ነበር እና ሽር ጉድ የሚለው ሰው በጣም ብዙ ነው። እኔ በጣም ነው ግራ የገባኝ። ማለት መጀመሪያ እኮ ይህን መረጃ ያወጣው እንግዲህ ከስር የሚያውቅ ሰው ነው። ያወጡትም እንግዲህ ሚዲያ ላይ ያው እንግዲህ መረዳት የትኛውም ሀገር አረብ ሀገራት ላይ እንግዲህ አንድ ሰው ፎቶ የሚወጣው እርዳታ ሲያስፈልገው ቶሎ ወደ ሀገሩ እንዲገባ ነው። ይቺ ልጅ ግን ምንም አይነት እርዳታ ሲያስፈልጋት ሀገሯ መግባቷን ሰምተናል። ግን ለምንድን ነው ፎቶዋ እንዲጠፋ ሰው ሁሉም የሚሯሯጠው፣ በእሷ ላይ እንዲወራ የማይፈለገው? የሆነ ነገር እንዳለ ያሳያል ማለት ነው። እና ቲክቶክ ላይ ራሱ የራሷን ፎቶ ጭና ነበር ብዙ ነገር፣ እሱን ራሱ ቲክቶኳን ራሱ ለማዘጋት ብዙ ነገር እየተደረገ ነው ማለት ነው። እንግዲህ ቲክቶኳ 800 ምናምን follower ነበረው። አሁን እንግዲህ ወደ 2000 follower ገብቷል ማለት ነው። እና ቲክቶኳም እኮ ባይዘጋም እኮ የሆነ ቀን እኮ ይረሳል እኮ። ቪዲዮ አሁን የማትለቅበት ከሆነ ወደኋላ ይቀራል፣ ይቀራል፣ ይረሳል። መዘጋትም ግዴታ አስፈላጊ አይመስለኝም። እና ብዙ ጥረት እየተደረገ ነው እና የሆነ ነገር እንዳለ ከጀርባ ያሳያል። የዚች ልጅ ነገር በጣም ነው ያሳዘነኝ። እግዚአብሔር ማለት እኛስ ብንሆን ማለት በጣም ከባድ ነው። የሆነ የራሳችሁ ሰው ከሌላችሁ ጓደኛ ምናምን ብቻ ነገሮችን ወደ ማለፍ ለማለፍ ነው ሁሉም ሰው የሚጥረውና የመጨረሻን ያሳዝነችኝ እውነት ለመነጋገር ሞተች። ሞት ለማንም አይቀርም፣ ሁላችንም ሟቾች ነን። ግን እንደዚህ ተድበስብሰው የሚቀሩ ነገሮች በጣም ነው የምታሳዝነው። ልጅቷ እንግዲህ ኒካ ያሰረች እንግዲህ በቅርቡ ልትሞሸር የተዘጋጀች ልጅም እንደሆነች ብዙ ነገር እየወጣ ነው። ስለሱ ያለው መረጃ እጅግ በጣም ነው ልቤን የሰበረኝ። ማንኛውም ሰው በስደት ላይ ሆኖ ክፉ አይንካው። እውነት ራሳችሁን ጠብቁ በቻላችሁት መጠን። እውነት ለመነጋገር የዚች ልጅ ነገር ሽንት ቤት ገብታ ሞተች የሚባለው ነገር እኔ ሊዋጥልኝ አልቻለም። በእርግጥ የሰው ልጅ አይደለም ሽንት ቤት ምራቁ እኮ ትን ብሎት እኮ ይሞታል ሰው። ሰው እኮ በቃ የተጻፈልንን ነው የምንኖረው። በምራቋ መሞት ትችላለች። ግን እንዴት ሊሆን ይችላል? እንዴት ነው ምርመራ የማይደረግላት? እንዴት ነው? ይቺ ልጅ ትልቅ ሀገር ላይ ነው ያለችው። ደግሞ ልጅቷ ህጋዊ ናት፣ ሙሉ መብት አላት የመመርመር ብዙ ነገር የማድረግ እና ይሄ ሳይደረግ እንዴት ነው ወዲያው ሀገሯ ልትላክ የቻለችው የሚለው ነገር ለእኔ በጣም ጥያቄ ሆኖብኛል። ሌላው ነገር እንደዚሁ በቃ ፎቶዋን ለማጥፋት ሰው ደግሞ ስለ እሷ ቪዲዮ ሲሰራ ለምንድን ነው የምሰሩት? ቤተሰብ አላት እኮ ይደነግጣሉ ብላችሁ አታስቡም ወይ? እንዴት ነው የምታስቡ የሚሉ መጀመሪያ ለምን መረጃውን አወጡት እነሱ? ሌላውን ሰው ደግሞ ለምንድን ነው የሚቆጡት? ሌላው ሰው እንዳይሰራ ማለት ነው። ይሄ ሁሉ ነገር የሆነ ነገር ከጀርባዋ እንዳለ ያሳያል ማለት ነው። እና ጓደኞቿ እንግዲህ ሞታ ወድቃ አይደለም የሞተችው፣ እባካችሁ ድምፅ ሆኑልን። ደላላዋ ጋር ደውለን ነበር። ምንድን ነው ምን ፈልጋችሁ ነው? በቃ ሽንት ቤት ወድቃ ነው አልኳችሁ አይደል? በቃ አታናግሩኝ እያለች ጆሮአችን ላይ ነው የምዘጋው። በጣም ነው የምታመነጫጭቀን። ምንም አይነት ስነ ስርዓት የላትም። በጣም ብዙ ነገር እያሉ ነው ጓደኞቿና፣ እባካችሁን ይህንን ነገር አጥብቀን ይዘን እስከ መጨረሻው እንጓዛለን የምትሉ ሙሉ መረጃው ስላለን አናግሩን ብላለች ማለት ነው ጓደኛ። በጣም ነው ልቤን የነካቸው ማለት ነው። የቲክቶክ ስሟ ራሱ ተስፈኛዋ ነው። ያኔ ስንት ተስፋ እንዳላት እንግዲህ አስቡት። ብዙ ነገር ነው እኛ ሰዎች ስንባል ብዙ እናቅዳለን፣ ብዙ እናስባለን። ግን የሚሆነውን እና የማይሆነውን ራሱ አናቅድም። ግን እንደ ሰው ዝም ብለን ረጅም ጉዞ፣ ረጅም እቅድ፣ ረጅም ከንቱ ሀሳብ እናስባለን እና ፈጣሪ ወጥተን ከመቅረት ይሰውረን ማንኛችንንም ማለት ነው። ስደት ላይ የትኛው ማንኛውም ሰው ስደት ላይ ክፉ አይንካው ስለ እውነት ማለት ነው። እና መሲ እንግዲህ እንደተናገረችው እዛ አስክሬን ያለበት ቦታ ሄጅ እንግዲህ በጣም ብዙ አበሾች ናቸው አስከሬናቸው ለረጅም ጊዜ የቆዩ አበሾች አሉ፣ ጠያቂ የሌላቸው ማለት ነው። ይሄ ነገር እንግዲህ በጣም ነው ያሳዘነኝ ከምንም በላይ ማለት እርግጥ ነው ሀገራችን ላይ እንግዲህ ብዙ ሰዎች ልጃችን አለ ልጃችን አለች እያሉ ቤት የሚጠብቁ ነገር ግን ልጆቹ ያው እውነት እኔ እንጃ ብቻ ቃላት የለኝም። እግዚአብሔርን ቃሉን ራሱ ለመጨረስ በጣም ነው የሚያመው፣ ጉልበት ይፈልጋል። ስለ እውነት ማለት አስባችሁታል። አቤል ብርሃኑ የሆነ ጊዜ ሲያቀርብ የሆነ ታሪክ እንግዲህ እናትየዋ ልጅ አለች እያለች ልጇ ትመጣለች፣ መንገድ ላይ ራሱ ስለ ልጇ እያወራች የምትሄድ እናት ናት የገጠመችውና ስለ ሰው ያወራው ማለት ነው። እውነት ይሄን ነገር ሳውራላችሁ ስለ እውነት ጉሮሮዬን ራሱ የሆነ ንቅ ንቅ ነው የሚያደርገኝና ብዙ ሰዎች አሉ ጠያቂ የሌላቸው። ያው በባዕድ ሀገር ስትኖሩ ጤና ሲኖራችሁ ሁሉም ነገር ሲኖራችሁ ነው እንጂ ከሌላችሁ ማንም ጠያቂ የላችሁም። እና እንደዚህ ወጥተው የቀሩ ቤተሰብ ደግሞ ነገ ዛሬ ይመጣል ብሎ በተስፋ የሚጠባበቃቸው ብዙ ሰዎች አሉ፣ የተለያየ ችግር ውስጥ የገቡ። እንደዚሁም መሲ እንዳለችው እንግዲህ ረጅም ጊዜ የቆዩ ብዙ አስከሬን ውይ በስመ አብ እኔ ብቻ እኔ አላቅም። በጣም ነው ያመመኝ። ማንም ሰው ክፉ አይንካው፣ ስደት ላይ ማንም ሰው ክፉ አይንካው። እግዚአብሔርን እንዲሰርግም ሞትም ሁሉም ነገር እኮ በሀገር ሲሆን ነው የሚያምረው ማለት ነው። በሰው ሀገር ሁሉም ነገር በጣም ያስጠላል። እውነት ሞታችሁ እንኳ ወዲያው መቀበር ቀላል ነገር አይደለም። በጣም ትልቅ ነገር ነው። በጣም ትልቅ እድል ነው እና እህት ወንድሞቻችንን በህይወት ያሉትን ፈጣሪ በነፍስ በጤና ለሀገራቸው ያብቃቸው። ሁላችንም ለሀገራችን ያብቃን። በጣም የስደት አስከፊነቱ በቃ ይሄ ነው ማለት ብዙ አስከፊ ነገር አለ፣ ግን ሁሉም ነገር ይታለፋል። እንደዚህ ግን የሚያም ነገር የለም። እውነት ቤተሰብ ቁጭ ብሎ ልጄ ትመጣለች ከዛሬ ነገ እያለ እንደዚህ አይነት ዜና መስማት በጣም ነው ልብ የሚሰብረውና መሲ ራሱ እንግዲህ ምን አለ እናቷ በሞተች እስከ ማለት ድረስ ነው የተመኘሁት ነው ያለችውና እውነት በጣም ነው የሚያመው። ፈጣሪ ሁላችንም ወጥተን ከመቅረት ይሰውረን፣ ለሀገራችን ምድር ያብቃን ነው የምለው። ቤተሰቦች በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ለሀገራችን ይሁን።